ሰላም፣ እንዴት አላችሁ? ውድ ኢትዮጵያውያን፣ ኤርትራውያን፣ በምድር ሁሉ ያላችሁ የሀገሬ ልጆች ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ቀለል ያለ የሩዝ በአትክልት አሰራር ይዤላችሁ መጥቻለሁ። የሚያስፈልገን ሩዝ ነው፣ ከዛም አትክልት ነው ማለት ነው። እኔ እዚህ ጋር 2 cup rice አዘጋጅቻለሁ። እሱን በደንብ ካጠብኩት በኋላ ድስቴ ላይ ትንሽ ዘይት አድርጌ ጠበስ ጠበስ አድርገዋለሁ ማለት ነው። እዚህ ጋር የሻይ ቅመም ሄል የሚባለውን ጨምሬያለሁ፣ 4 ፍሬ፣ ልዩ ጣዕም እንዲሰጠው። በመቀጠልም soya sauce ተጠቅሜያለሁ፣ 2 የሻይ ማንኪያ፣ እሱም ልዩ የሆነ ጣዕም ይሰጠዋል። ሁለቱን አንድ ላይ አድርገን ከዛ ጠበስ እናደርገዋለን። በኋላም ጨው ጨመርኩኝ። ትንሽ አሁንም ጠበስ ካደረግኩ በኋላ ውሃ ጨምሬያለሁ። ውሃ የጨመርኩት 4 cup ነው። 2 cup rice ስለተጠቀምኩኝ እጥፍ ማለት ነው ውሃውን የምጨምረው። ከዛም ውሃውን ከጨመርን በኋላ እንከድነዋለን። ሩዛችን ይበስላል ማለት ነው። ልክ እንደምታዩት እንደዚህ አምሮ ቆንጆ ሆኖ በስሏል። ውሃም አልበዛም አላነሰም። ጥሩ አበሳሰል ነው የበሰለው። ከዛም በጎን ደግሞ ሩዝ በአትክልቴን ለመስራት ሽንኩርት አዘጋጅቻለሁ። ሽንኩርቱን በዘይት ጠበስ ጠበስ ካደረግን በኋላ አትክልቶቻችንን እንጨምራለን ማለት ነው። እኔ እንደምታዩት እዚህ ጋር አትክልቶቼን እየተጠቀምኩ ነው። ያዘጋጀሁት በቆሎ፣ ካሮት፣ beans እና ፎሰሊያ ናቸው። እነሱን ለአንድ ለ5 ደቂቃ እሳት ሳይበዛ በ medium heat ማለት ነው እናበስላለን። በጣም መብሰል የለበትም፣ የአትክልቱ ጥቅሙን እንዳያጣ ማለት ነው። እንደዚህ እያደረግን ለ5 ደቂቃ እናበስላለን። እንደምታዩት ቆንጆ ሆኖ እየበሰለልን ነው። እዚህ ጋር በ color ቃሪያዎችን ከትፌ ጨምሬያለሁ። ቆንጆ ጣዕም አላቸው። ለአይንም በጣም ያማረ ነው። እንደምታዩት vegetable ኣችን ቆንጆ ሆኖ color ኡም ያምራል። እዚህ ጋር cumin ተጠቅሜያለሁ። እንዲሁም coriander፣ ሁለቱም ልዩ ጣዕም አላቸው ለሩዝ ማለት ነው። እነሱን ከጨመርን በኋላ ለትንሽ ደቂቃ ደግሞ ጠበስ ጠበስ እናደርጋለን። እንደምታዩት የሀበሻ ቃሪያ ወይም የሚያቃጥል ቃሪያ ተጠቅሜያለሁ፣ ትንሽ የማቃጠል ጸባይ እንዲኖረው ማለት ነው። ከዛ እዚህ ጋር ደግሞ white black pepper ተጠቅሜያለሁ። ነጭ ቁንዶ በርበሬ ማለቴ። እንደምታዩት የበሰለውን rice ኣችንን ደግሞ ወደዚህ ጨምረነው እንቀላቅለዋለን። ሲታይ ራሱ በጣም ያምራል። እንግዲህ ቆንጆ ሆኖ ሩዝ በአትክልታችንን ሰርተናል ማለት ነው። ደግሞ ስናቀርብ እንደፈለግነው ማቅረብ እንችላለን። በአሳ ማቅረብ እንችላለን፣ በሰላጣ ማቅረብ እንችላለን፣ በተለያዩ vegetable ኦች፣ በ chicken ከጎኑ አድርገን እናቀርባለን። እኔ ለዛሬ በሰላጣ እንደዚህ አሳምሬ በሌሎች አትክልቶች አቅርቤያለሁ። እንደወደዳችሁት እርግጠኛ ነኝ። Like፣ share፣ subscribe አድርጉኝ። መልካም ሳምንት፣ ቸር ሰንብቱ።